በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለቅዱስ አንቲቦስ ሐዋርያ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅዱስ አንቲቦስ። በዚህ ቀን ታላቁ ሐዋርያና ሰማዕት ቅዱስ አንቲቦስ ይታሰባል። ቅዱሱ በአርማንያ በምትባል ሀገር በእረኝነት ወይም ጵጵስና ያገለገለ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። ቅዱሱ ስለ ክርስቶስ መንጋ ብዙ መከራን ተቀብሏል። በእስር ቤት ሳለም ከቅዱስ ዮሐንስ ነባቤ መለኮት ወይም ወንጌላዊ ክታብ ወይም መልእክት ደርሶታል። በክታቡም ከሐዋርያነትና ሰማዕትነት መቆጠሩን ነግሮታል። ጊዜው አንደኛው መቶ ክፍለ ዘመን ሲሆን ክታቧ ከኛ አልደረሰችም። ከቅዱስ ዮሐንስ እግር ቁጭ ብሎ በመማሩ እንደ መምህሩ የንጽህና ሰው ነበር። ከብዙ ዓመታት አገልግሎት በኋላ ስለ ፍቅረ ክርስቶስ በዚች ቀን በሰማዕትነት አርፏል። በታላቁ ቅዱስ መጽሐፍ ደግሞ የዚህ ቅዱስ ስም መጠቀሱን ምስራቅ ኦርቶዶክሶች ያምናሉ። በዮሐንስ ራእይ ምዕራፍ 2 ቁጥር 12 ላይ የኛው ግዕዙ ጻዲቅየ መሃይምን ሲለው የግሪኩ ግን በቀጥታ በስሙ አንቲጳስ ወይም አንቲቦስ ብሎ ይጠራዋል። እርሱም በታናሽ እስያ ከነበሩት ሰባት አብያተ ክርስቲያናት የአንዱ የጴርጋሞን አለቃ የነበረ ሲሆን ሰማዕት በመሆኑም በዚሁ ምዕራፍ ላይ ተጠቅሷል። በጴርጋሞም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል፣ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ። ስሜንም ትጠብቃለህ። ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነ ነው። ምስክሬ አንቲጳስ በነበረበት ዘመን እንኳ ሃይማኖትን አልካድክም። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሰስኑ በእስራኤል ልጆች ፊት ማሰናከያ ሊኖርባቸው ባላቅ ያስተማረ የበለዓምን ትምህርት የሚጠብቁ በዚያን ከአንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣለሁ፣ በአፌም ሰይፍ እውጥሃለሁ። መንፈስ ለአብያተ ክርስቲያናት የሚሆነውን ጆሮ ያለው ይስማ። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ። በድንጋዩም ላይ ከተቀበለው በቀር አንድ እንኳን የሚያውቀው የሌለ አዲስ ስም ተጽፏል። ራዕየ ዮሐንስ ምዕራፍ 2 ከቁጥር 12 እስከ 17። አምላካችን ከቅዱስ አንቲቦስ በረከት ይክፈለን። ሚያዝያ 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ቅዱስ አንቲቦስ ዘሀገረ በአርማን ወይም ወንጌላዊ ሐዋርያዊ ጳጳስና ሰማዕት። 2 ቅዱስ ሳባ ሰማዕት። ወርሃዊ በዓላት፦ 1 ቅድስት ኪዳነ ምሕረት የሰባቱ ኪዳናት ማህተብ። 2 ቅድስት ኤልሳቤጥ የመጥምቀ መለኮት ቅዱስ ዮሐንስ እናት። 3 ቅዱስ ገብረ ማርያም ጻድቅ ንጉሥ ኢትዮጵያ የቅዱስ ላሊበላ ወንድም። 4 ቅዱስ አሮኒዎስ ንጉሥ ጻድቅ። 5 አባ አቡፋር ገዳማዊ። 6 አባ ዮሐንስ ወንጌሉ ዘወርቅ። 7 አባ ዳንኤል ጻድቅ። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትላንትና ዛሬ እስከ ዘላለም ያው ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ሰው መልካም ነው እንጂ በመብል አይደለም።
በዚህ የሚሰሩባት አልተጠቀሙምና። ራእየ ዮሐንስ ምዕራፍ 13 ቁጥር 7። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ጀርባው በጅራፍ ስለኔ ደማ፣ የኔን መገረፍ እርሱ ተገርፎ፣ ክብር አለበሰኝ እርሱ ተገፎ፣ ክብር አለበሰኝ